ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የቁርአን አሃዛዊ ተአምር። በቁርአን ውስጥ ነተወፈየነከ እንገድልሃለን የሚለው ቃል በሶስት የተለያዩ ምዕራፎች ተጠቅሷል። ሁሉም አናቀጽ በቀጥታ የሚያናግሩት ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሲሆን ከላይ የሰፈረው ቃል ከእርሳቸው ዕድሜና ህልፈት ጋር የሚያስተሳስረው ምስጢር አለ። ምን እንደሆነ አብረን እንፈትሽ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዱንያን ሲሰናበቱ የ63 ዓመት ዕድሜ ላይ እንደነበሩ ሁላችንም እናውቃለን። የምድር ቆይታቸው በሶስት ዋና ዋና ደረጃዎች የተከፋፈለ ነው። በመጨረሻዎቹ የዕድሜ ክልል መዲና ውስጥ ለ10 ዓመታት ኖሩ። ከመዲና በፊት በትውልድ መንደራቸው መካ ውስጥ ደግሞ ለ13 ዓመታት ቆዩ። በተጨማሪም ከሪሳላው በፊት በመካ ውስጥ ለ40 ዓመታት ያህል አሳለፉ። የእነኚህ ዓመታት ድምር ውጤት 10 ሲደመር 13 ሲደመር 40 ይሆናል 63። ይህ የሚያሳየው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በምድር ላይ ለ63 ዓመታት መቆየታቸውን ነው። ቁርአን የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ዕድሜ አስደማሚ በሆነ አሃዛዊ ተአምሩ ይገልጥልናል። በምድር ላይ ያሳለፉትን ሶስት የህይወት እርከኖች የሚጠቁሙ ቁጥሮች ነተወፈየነከ እንገድልሃለን የሚለው የቁርአን ቃል በሰፈረባቸው ሶስት የተለያዩ ምዕራፎች ላይ በተቀመጡ አናቅጽ ውስጥ ማግኘት መቻላችን እጅግ በጣም አስገራሚ ነገር ነው። ስለ ህልፈታቸው ጥቆማ የሚሰጡት ሶስቱ አናቀጽ የሰፈሩባቸውን ምዕራፎች ተራ ቁጥር ከትርጉማቸው ጋር አብረን እንመልከተው።
وإما نرينك بعض الذي نعدهم أو نتوفينك فإلينا مرجعهم ثم الله شهيد على ما يفعلون።
ያን የዛትንባቸውን ነገር በሕይወት እያለህ ብናሳየህ መልካም፣ ሳናሳየህ ብንገድልህም ለውጥ የለውም። ምንም ይሁን ምን መመለሻቸው ወደኛ ነውና አላህ ለሚሰራቸው ስራዎች ሁሉ የመጨረሻው መስካሪ ነው። ሱረቱ ዩኑስ ምዕራፍ 10።
وإما نرينك بعض الذي نعدهم أو نتوفينك فإنما عليك البلاغ وعلينا الحساب።
ቃል ከገባላቸው ቅጣት ከፊሉን በሕይወት እያለህ እናሳየህ ይሆናል፣ ወይም ደግሞ ይህን ሳናደርግ እንገድልሃለን። ያንተ ተግባር መልእክቱን ማድረስ ብቻ ነው። ምርመራው የኛ ኃላፊነት ነው። ሱረቱ ራዕድ ምዕራፍ 13።
فاصبر إن وعد الله حق فإما نرينك بعض الذي نعدهم أو نتوفينك فإلينا يرجعون።
ሙሐመድ ሆይ ታገስ፣ የአላህ ቃል ኪዳን እውነት ነውና። ለእነርሱ ከሰነዘርናቸው ዛቻዎች ከፊሎቹን ተፈጻሚ ሆነው እናሳይሃለን፣ ወይም ደግሞ ይህን ሳናደርግ እንገድልሃለን። ያም ሆነ ይህ የሚመለሱት ወደኛ ነው።
ምዕራፎቹ በቁርአን ውስጥ የያዙት የተራ ቁጥር አቀማመጥ እንዴት እንደሆነ እናስተውል። በዘፈቀደ እንደተቀመጡ አድርገን የምናስባቸውን ሶስት አናቅጽ በጥልቀት ከፈተሽን የሚከተለው ተአምር ይገለጥልናል። 10 ሲደመር 13 ሲደመር 40 ይሆናል 63። የዩኑስ ምዕራፍ በቁርአን ተራ ቁጥር 10ኛ ደረጃ ላይ ሲገኝ አሃዙ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መዲና ውስጥ በዳዕዋ ካሳለፉት ዓመታት ጋር እኩል ነው። የራዕድ ምዕራፍ በቁርአን ተራ ቁጥር 13ኛ ደረጃ ላይ ሲገኝ አሃዙ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካ ውስጥ በዳዕዋ ካሳለፉት ዓመታት ጋር እኩል ነው። የጋፊር ምዕራፍ በቁርአን ተራ ቁጥር 40ኛ ደረጃ ላይ ሲገኝ አሃዙ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሪሳላው በፊት በመካ ውስጥ ካሳለፉት ዓመታት ጋር እኩል ነው። 10 ሲደመር 13 ሲደመር 40 ይሆናል 63። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዕድሜ። ለመሆኑ የሰው ልጅ እንገድልሃለን የሚለውን ቃል ተጠቅሞ ራሱን እያናገረ በተጨማሪ እነዚህን ሶስት ቃላት በተለያዩ ሶስት ምዕራፎች ውስጥ በማስቀመጥ ምድር ላይ በሕይወት ከቆየበት ዓመታት ጋር ስምሙ ማድረግ ይቻለዋልን? በቁርአን ለሚጠራጠሩ ወገኖች መለኮታዊው ጥያቄ አሁንም ከፍ ብሎ ይደመጣል።
أفسحر هذا أم أنتم لا تبصرون؟
ይህ ፊት ትሉት እንደነበራችሁት ድግምት ነውን ወይስ አታዩምን? በሙሐመድ አህመድ።